የነገሩን ወደ እናንተ እናድርስ። ጌታቸው በአፋር ባደረገው ቆይታ አንደኛው ያነሳው ጉዳይ አፋር ያሉ የኛ ታጋዮች ሐራ መሬት ወይም ነጻ ግዛት የሚሉት እነሱ እናሰማራቸዋለን ብሎ TDFን ትገጥማላችሁ ተብሎ እዛ ሰብስበዋቸው የነበረው ሰሞኑ በጣም በዚህ ወር ብቻ ሰራዊቱ ፈርሶ እዛ የነበረው አሰባሰብ ነው ያሉት ወጣቶች ወደ የቤቱ እየሄደ ስለሆነ፣ ወደ ትግራይ እየተመለሰ ስለሆነ፣ በአብዛኛው ማለት ብዙ ጊዜ የተገለጸ ስለሆነ፣ ያው ሌሎች ሚዲያዎች ግን ወጀራት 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 እያሉ እነ ቢቢሲ ጭምር የብልጽግና እንትኖች ሲያስተጋቡ ብሏል። ሄደዋል። ቆዩ፣ ወደ አፋር ተመልሰው ከሄዱ እንኳን መሄዳቸው እንኳን አልዘገቡም። ተመልሰው መሄዳቸው አልዘገቡም። እዚህ ተታኮሱ እንትን አሉ። የአንድ ቀን መጥተው አድረው የሄዱበት እሱ ነው የሚያስተጋቡት። ልክ ዛሬ ተመሳሳይ፣ ልክ ዛሬ የሚዲያዎቹ framing ተመልከቷቸው። የጠቅላይ ሚኒስትር ጽህፈት ቤት፣ የኢትዮጵያ ቴሌቪዥን፣ የፕሬስ ኤጀንሲው ትግርኛውም አማርኛው ነው፣ ብልጽግና ፓርቲ የግል ሚዲያዎች ምናምን የሚባሉት በሙሉ የጠቅላይ ሚኒስትሩ ንግግር ስለ ትግራይ፣ ትግራይ እኛ ጦርነት አንፈልግም ምናምን ብሎ quote ያደርጋል። ሁሉም ተናቦ በአንዴ ማለት። የገረመን ግን የግል ሚዲያዎችም ጭምር የውጭ international ሚዲያዎችም ጭምር አድርጎ ተመሳሳይ የብልጽግና ፓርቲ ፌስቡክ page ላይ ተመሳሳይ ሄዶ እዛ መጠቀማቸው ነው። እንዴት አድርጎ penetrate አድርጎ ወደ international ሚዲያ ጭምር እየገባ እንዳለ የብልጽግና ፕሮፓጋንዳ ክንፍ አስገራሚ ነው። ለማንኛውም የአፋር ክልል ጉዳይ እናስቀድምና በአፋር ያሰማራናቸው እዚህ እናንተ አለኝታ ትሆናላችሁ፣ መጠጊያ ትሆኑናላችሁ ብለን እዚህ ያመጣናቸው ወጣቶቻችን የእኛ ታጋዮች ለምንድን ነው ውጡ ያላችኋቸው የሚል ጥያቄ ነው። እኛ እኮ ትግል ላይ ነን እና የእናንተ መሬት እዚህ ላይ መጠቀም እንፈልጋለን። የእኛ ወዳጅ ናችሁ፣ አጋር ናችሁ እኮ እና ለምንድን ነው ውጡ የተባሉት የሚል ጥያቄ ነው በነጌታቸው የተነሳው። ሁለተኛ በክልሉ ካቢኔ የተፈጠረ ችግር አለ። ለመገምገም ነው የሄደው፣ ግምገማ ለማካሄድ እና በቅርቡ የግምገማ ውጤት ወደ አዲስ አበባ ሄዷል ተብሏል። ሹምሽር ሊኖር እንደሚችልም ፍንጭ ሰጥቶናል። ከአፋር ያሉ ባለስልጣናት ያገኘነው መረጃ ማለት ነው። እና ካቢኔ አካባቢ መጠራጠር እና አብሮ አለመስራት ጉዳይ አለ። እዚህ ላይ ለምሳሌ እንደ ትልቅ ጉዳይ የተነሳው አወል አርባ የክልሉ ርዕሰ መስተዳድር ወደ ኤርትራ በቅርቡ ከሄደው የክልሉ ጸጥታ ኃላፊ የነበረው፣ የክልሉ ግብርና ቢሮ ኃላፊ የነበረው ኢስማኤል ማን የሚባሉት ወደ ኤርትራ በርካታ ወታደሮች ይዘው ሄዱት። የክልሉ ልዩ ኃይል አዛዦች ጭምር ይዞ ሄደው አወል አርባም ከእነሱ ጋር ኔትወርክ አለው የሚል ጥርጣሬ ያለው ፌዴራል መንግስት። አወል አርባ ከነ ኢስማኤል ጋር አብሮ እየሰራ ነው፣ ከኤርትራ መንግስት ጋር አብሮ እየሰራ ነው የሚል ጥርጣሬ አለው። እና በክልሉ ካቢኔ ውስጥ የተፈጠረው ችግር ለመገምገም ተብሎ ነበር አንደኛው አጀንዳ እና የሹምሽር እንደሚጠበቅ ነው መረጃ ከዛ አካባቢ ያደረሰን። ሶስተኛ አጀንዳ ጌታቸው ረዳ ያነሳው ሚሊሻ አዘጋጁ የሚል ነው። ሚሊሻችሁና ልዩ ኃይላችሁ ዝግጁ አድርጉ የሚል ነው። እዚህ ላይ ለምሳሌ የክልሉ የጸጥታ ቢሮ ኃላፊ ምንድነው መልስ የሰጡት? አንተ ያበላሸኸው የትግራይ ፖለቲካ፣ የትግራይና የአፋር ግንኙነት ለማጠናከር ነው የምንሰራው እንጂ ድጋሚ ወደ ትግራይ የምንተኩሰው ጥይት አይኖረንም። የክልሉ ጸጥታ ኃላፊ የተናገሩት ነው የተባለው። እና ነፃ መሬት ብላችሁ ሰራዊት የእናንተ ሰራዊት የምትሉት እዚህ ያመጣችሁት በፌዴራል መንግስት ግፊት ነው እንጂ እኛ ፈልገን እዚህ በእኛ ፍቃድ እዚህ ያስቀመጥነው አይደለም። ነፃ መሬት ከፈለጋችሁ ትግራይ ገብታችሁ ተዋጉ። ነፃ መሬት ትግራይ ፍጠሩ እንጂ አፋር ክልል ላይ ነፃ መሬት ወይም ሐራ መሬት የሚባል ነገር አይኖርም፣ አንፈቅድም ብሏል። እና በዚህ ሳምንት ጀነራል ዮሐንስ መንጋግ፣ ጀነራል ሳሞራ እና ጀነራል ማይክል የሚባል ብዙ ሰው ሚዲያ ላይ አያውቀውም ማይክል፣ እነዚህ ሶስት እና አንድም አለ ለጊዜው ስላልተረጋገጠ ነው እንጂ ሰሞኑ ወደ አፋር ሄደው ያው የማበረታቻ ስብሰባ እንደሚያደርጉ ነው መረጃ የደረሰን። ይሄ ዝርዝር ነገ ከምናምን ነገ ካገኘን በዝርዝር እንሄድበታለን። እንግዲህ ወደ ገደለው እንግባ። የጠቅላይ ሚኒስትሩ አብይ መቼም ምጥ ይረሳል አይደል? በተለይ እናቶቻችን ምጥ በቃ ከዚህ በኋላ አልወልድም ይሉና ያው ልጅ ነው ምጥ ይረሳል። ከዛ አንድ ሁለት ሶስት 12 ላይ ይወልዳሉ። ምጥ እናቶች ይረሳሉ። ግን critical time ላይ የሚሰማቸው ስሜት ከባድ ነው፣ በጣም ከባድ። አንዳንዶቹ እንዲያውም ባሎቻቸው ማየት አይፈልጉ በዛ ሰዓት ነው የሚባለው። በምጥ ሰዓት አስቸጋሪ ነው። የአብይ ምጥ የትግራይ ጦርነት ጊዜ ረሳው ረሳው ጠቅላላ በሙሉ። አሁን እኛ እኮ እንደዚህ ነን። ራሱን አይጥ የሚያክል ሰውዬ ዝሆን አድርጎ ነው እያየ ያለው ለራሱ።
ቁንጫ የሚያክል ሰውዬ ዝሆን እንደ ዝሆን act screen ላይ የሚታየው መስተዋት ሲያይ አይጥ ነው። መስተዋቱ ላይ ሲታይ ግን ራሱ አይጥ ሆኖ መስተዋቱ ላይ ሲያየው ግን ዝሆን ሆኖ ነው የሚታየው ለራሱ። ራሱ ከነ እስራኤል ጋር ከእስራኤል ውጭ ጉዳይ ሚኒስትር ወይ ከቢንያሚን ኔታንያሁ ስለተጨባበጠ የእስራኤል ያክል አቅም ያለው ይመስላል ውስጡ ያሳምነው ማለት ነው። እስራኤል ማንን ተማምና እየተዋጋች እንደነበረች እያየ ነው። እስራኤል እንኳ ትልቁ ሀገር የምትባል በቴክኖሎጂ የትና የት ደርሳለች የምትባል ኒውክሌር ኃይል እንኳን አላት ተብላ ይፋ ባታደርግም አላት የምትባል ሀገር፣ ይሄ ሰውዬ ቁጭ ብሎ ችግኝ ተከልኩኝ፣ Green Legacy ተከልኩኝ፣ ነዳጅ ላወጣ ነው፣ የለገዳዲ ሰዎች የሰበታ ሰዎች መጥተው መንግስታችን ተመታ ብለው ሊመጡ ነበር እያለ ተራ የመንደር ወሬ የቀራረበ የሚያነብና የአጠሬራ ወረቀቶችን እያዘጋጀ አንዴ ሳይንቲስት ይሆናል፣ አንድ medical doctor እየሆነ ከሁሉም ጋር መምሰል የሚፈልገው ይሄ ሰውዬ ራሱ የኮፈሰው በነ ኢራንና እስራኤል ደረጃ ነው። የትላንት ታሪኩን እና እሱ ብቻ እየጠነከረ ያለ ይመስለዋል። ኢትዮጵያ እየጠነከረች ነው። አሁን ኢትዮጵያውያን ይመስክሩ። ጦርነት 7 ዓመት ሙሉ ሚዲያው ስለ ጦርነት፣ አክቲቪስቱ ስለ ጦርነት፣ ጠቅላይ ሚኒስትሩ ስለ ጦርነት፣ ፓርላማ ሪፖርት ይመጣል ስለ ጦርነት፣ እንጨርሳቸዋለን፣ 1 ሚሊዮን percent እንተማመናለን። ጠቅላላ ስለ እነዚህ ጉዳይ ነው እንጂ የሆነ ስኳር ፋብሪካችን የት ደረሰ፣ የያዩ የማዳበሪያ ፋብሪካ ማምረቻ ትልቁ የነበረው 4.3 ነው አራት ነጥብ ምናምን ቢሊዮን የፈሰሰበት so far የት ደረሰ፣ ምን በላው ብሎ መጠየቅ የማይችል በፍጹም። ህዳሴ ግድብ የት ደረሰ? ሌላ ህዳሴ ግድብ መስራት እንችላለን ወይ? ልክ ግልገል ግቤ 1 2 ብለን እንደገነባ ነው ህዳሴ ግድብ 1 2 ብለን እንሄዳለን ወይ ብሎ አንድም ነገር መናገር የማይፈልግ፣ GTP 1፣ GTP 2፣ GTP 3 የሚባል ተጀምሮ ነበር። የት ደረሰ? መቼ ነው ወደ መካከለኛ ገቢ ምንገባው ምናምን ብሎ መጠየቅ የማይችል ፓርላማ ነው የተፈጠረው። ምንድን ነው ስለ ፋኖ፣ ወያኔ፣ አሁን ደግሞ ጃዋር ምንድን ያለው የአውስትራሊያ የሆነች እንስሳ በእንስሳ ስም ነው የሰየመው። ተራ አሽሙረኛ መንደርተኛ ነው የሆነው። ቆፍጠን ብሎ ስም ጠርቶ እንኳን እንትን ማድረግ አይችልም። ሞራል የለውማ፣ አቅም የለም፣ አቅም የለም። እና ይረሳል ወይ? ወደ ዛሬ ይዘት ከመሄዳችን በፊት ይረሳል ወይ? በተለይ የኤርትራ ጉዳይና የትግራይ ጦርነት ጉዳይ ይረሳል ወይ? አጣብቂኝ ሰዓት ውስጥ ሆኖ ተዘጋጅቶ ቤተ መንግስቴን አዋሳ፣ ከአዲስ አበባ አዋሳ ወይ አርባ ምንጭ አደርጋለሁ፣ አርባ ምንጭ ሆኜ ልክ የሊቢያ መንግስት የሆነ ሲሸነፍ ወደ ሌላ አካባቢ ሄዶ እንደነበር፣ ከአንዱ ከቤንጋዚ ወደ ትሪፖሊ ምናምን ሲንቀሳቀስ ነበር። እኔ ሄጃለሁ ተዘጋጅ ብሎ document ተቋማት መከላከያ headquarter አንዳንድ ተቋማትም እለፉ ተብለው እንዳልነበረ ማለት ነው። ይሄ ማናቅ ይመስላል እንዴ? ደብረ ብርሃን በደረሰ ጊዜ ቤተ መንግስት ወደ ሐዋሳ አርባ ምንጭ እሄዳለሁ ብሎ አስቦ ነበር። እዚህ እንዲሆን ያስቀረው ደጋፊዎቻቸው ናቸው። እና በተለይ ደግሞ ጥላ ይከዳናል በተባለበት ጊዜ ይሄ ዘመን አልፎ አሁን ኤርትራ ለራሳቸው እንኳን አይችሉም ምናምን ይላል። ራሳቸው already መልሶለታል። ማስታወቂያ ሚኒስትሩ የማነ ገብረ መስቀል አይቻለሁ፣ ትዊተር ላይ አይቻለሁ። አይገባውም። በነገራችን ላይ ሚኒስትር የማነ የሚጽፈው ቋንቋ እንግሊዝኛ ወይ በአማርኛ ምናምን ካላረጉት በአስተርጓሚ አድርገው በስተቀር እንግሊዝኛ እርግጠኛ ነኝ አብይ አይገባውም። ብዙ ሰው የሚተማመነው ይመስለኛል። ይሄ የሚያምነው የሚገዛው ቋንቋ ይመስለኛል። ይሄ ንግግር የሚጠቀማቸው terminology ማንም በአብይ ደረጃ የሚገነዘበው አይደለም፣ የሚገነዘበው አይደለም። ግን እስቲ ወደ detail ጉዳይ ከመሄዳችን በፊት
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል። በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር።
ይሄ ጂኒ ያለብህ ብሎታ በስብሐት ይላል አንድ comment ላይ እያየሁት ነውና አሁን ሰውየው ስለ ትግራይ ሲያስፈራራየ ነው። እኛ ለአንድ ትግራዊ ባለስልጣንም የሰጠው ማስጠንቀቂያ አለ፣ እነግራቸዋለሁ። አርዕስታችን ላይ ያለው አንደኛው እሱ ነው። አብይ ለአንድ ትግራይ ባለስልጣን ያስጠነቀቀው ትግራይን በተመለከተ የሰጠው እንትን ማለት ነው፣ ማስጠንቀቂያ ነው። ስለሱም አለን። ይሄ ትግራይ ጦርነት ሊጀመር ነው፣ ጦርነቱን አስቀሩ የሚለው ሁለት ትርጉም ሊኖረው ይችላል። አንደኛ በ deterrence ነው፣ እንደ ማስፈራሪያ፣ ይኸው ልጀምር ነው ወይ፣ ይኸው እኔ ካላስቆማችሁ እንደዚህ ነው፣ አቅም አለኝ እኮ፣ በቃ ሄጄ መቀለም እደበድባለሁ፣ ሚሳይል አለኝ፣ መቀለ እደበድበዋለሁ እና መቀለ ህዝቦች ስማኝ ለማለት ነው። መደብደብ ካለበት ብዙ የሚደበደብ ቦታ ነበር። መደብደብ አይችልም። በጦር መሳሪያ የምታሸንፈው ጦርነት የለም። ፋብሪካ ታወድማለህ፣ እንዳወደምከው፣ አልመዳ እንዳወደምከው። ያልወደመ የትኛው ፋብሪካ ነው ያለው? ያልወደመ ምናልባት መሰቦ ነው በድሮን ያልተመታው፣ እሱ ይመስለኛል። ይሄ እንትኑ ተመቷል፣ በመስፍን ኢንዱስትሪ ተመቷል። እሱ ብቻ ነው ያልተመታው። እሱም ልትመታው ትችላለህ። ዞሮ ዞሮ ግን ultimate ውጤቱ ግን ልትቀይረው አትችልም። በመሳሪያ የተቀየረ ጦርነት በዓለም የለም። እስራኤል አልቀየረችም። እስራኤል ምን ቀየረች? ታወድማለች። ኢራንም አልቀየረችም። በሚሳይል ሁሉ እንትን እያደረገች ግን ጦርነት አትቀይርም። በከባድ መሳሪያ አገር ታወድማለህ፣ ህዝብ ነው የምትገለው። የጦርነት ውጤት ግን አትቀይረው። በተለይ ደግሞ በዚህ ሰዓት ትግራይን በምታስፈራራበት፣ አሁን የትግራይ እናቶች እንደዚህ ናቸው። ትግራይ እናቶች የፕሪቶሪያ ሰላም ስምምነት እረፍት ሰጥቷቸዋል፣ ልጆቻችሁ ከመሞት አድኗቸዋል። ለኢትዮጵያ ደግሞ ይላል ጅን ያለብህ ያሉት እኮ ወዶ አይደለም። ለኢትዮጵያ ደግሞ የፕሪቶሪያ ሰላም ስምምነት ከሞት አላዳነም። የኢትዮጵያ እናቶች ከሞት አላዳነም። ምክንያቱም በአስማት ነበር የሚዋጉት ኢትዮጵያውያን ማለት ነው ከትግራይ ጋር በአስማት፣ በድንጋይ ወይ ዝም ብሎ በቃ ምንም እና መድኃኒት ውጠው ወይም ቢስሚላህ ብለው እየተኮሱ፣ በስማም ብላችሁ ተኩሱ እንደሚባለው ጥይት እንዳይነካቸው አድርገው የጅብ ቆዳ አድርገው ነበር ሲዋጉ የነበሩት ማለት ነው። የእሱ ቋንቋ ልጠቀም ብዬ ነው። እና አሁን ትግራይ ማነች በዚህ ሰዓት? ትግራይ የገጠማት ከማን ጋር ነበር? ትግራይ የገጠማት ዙሪያን ከቦ 9000 ልዩ ኃይል ይዞ አይደል? የዩኒቨርሲቲ ጥላቻውን ምናምን አግበስብሶ፣ አዲስ አበባ ዩኒቨርሲቲ የተረሳ ቪዲዮ አለኝ ለዩኒቨርሲቲዎች ማስታወሻ መጨረሻ አካባቢ የምነግራቸው፣ ዩኒቨርሲቲዎች ጭምር በቢሊዮን የሚቆጠር ገንዘብ እያዋጡ፣ አዲስ አበባ ዩኒቨርሲቲ ስንት ነው ያዋጡ? ቢሊዮን አካባቢ ነው። እና ህዝብ ሰንጋ አቅርብ፣ ይህን አቅርብ እና ጁንታ በል፣ ጁንታ ሲባል ጁንታ በል እየተባለ ጁንታ የሚል ማህበረሰብ፣ ኤርትራ ግባልኝ እሱ ወደ አፎም እየተባለ፣ ፋኖ ጀግና እየተባለ አገር በሙሉ አዘምተ ነው፣ ሞቃዲሾ አዘምተ ነው በ9000 ማለት ነው። እና አሁን እሱ ብቻ ነው እየጠነከረ ያለው። አብይ ብቻ ነው የሚጠነክረው። አብይ ብቻ ነው ጦርነት የማይፈራው። ኢትዮጵያውያን ብቻ ናቸው ጦርነት የማይፈሩት። ምንድነው ጉዳይ ወደ ጦርነት የሚያስገባ? ትግራይ ውስጥ ምን ጉዳይ አለ ብትሉት አይናገርም። ጉዳዩ ምንድን ነው? ወደ ትግራይ ጦርነት የሚያስገባ ምን ጉዳይ አለ? ፕሪቶሪያ ሰላም ስምምነት ከተፈራረምክ ለምን አትፈጽምም ነው? ለምን አትፈጽምም ነው? ጦርነት ስለምትፈልግ ነው። የሚያዋጣ ከሆነ ደግሞ እናየዋለን ነው። በትግራይ በኩል በተደጋጋሚ ተነግረዋል። የኤርትራውያን ጉዳይ የራሳቸው ጉዳይ በደንብ ስለነገሩ ችግር የለውም። በትግራይ በኩል ደግሞ ደጋግሞ የተነገረ ነገር አለ። የፕሪቶሪያ ሰላም ስምምነት committed ነን እኛ፣ ይሄን በእኛ በኩል እየፈጸምን ነው፣ አንተ ፈጽም ነው፣ አልፈጽምም ነው። እና ይሄን የማስፈራሪያ ጉዳይ ትግራይ የሚያስፈራራበት አማራ ክልል ያለው ሁኔታ ሰው የሚገነዘበው አይመስልም እንዴ? አማራ ክልል ስንት ሰው ከስንት ጋር እየተዋጋ ነው? አራት እዝ አለ አማራ ክልል፣ አራት እዝ፣ የብርሃኑ በቀለ እዝ፣ የመሐመድ ተሰማ እዝ፣ የማን የሚባለው ይሄ አሰፋ ቸኮል እዝ፣ አራት እዞች አሉ። አንድ እዝ ስንት ኮር አለ? ሶስት ኮር አለው። ሶስት ኮር፣ እያንዳንዱ ኮር ስንት ክፍለ ጦር አለው? ሶስት ወይ አራት ክፍለ ጦር አለው። ስንት ሰራዊት ነው አማራ ክልል እየተንጋጋ ያለው? ሚሳይል ስላጣ ነው። በሚሳይል የምትጨርሰው ጦርነት ስላልሆነ ነው እንጂ ብትጨርሰው ጥሩ ነበር፣ ትጨርሰው ነበር። ግን አታደርገውም። በሚሳይል የሚያልቅ ጦርነት አይደለም። ከተማ ልታወድም በሚሳይል አለኝ ቴክኖሎጂ አለኝ የምትለው መቀለን እደበድብሃለሁ እያልክ ነው። ከተማ አወድመዋለሁ እያልክ ነው። አማራ ክልል ይሄ ቋንቋ አትደግመውም። አማራ ክልል ጋር ይሄን ቋንቋ አትደግመውም። ሚሳይል ቢኖርህም አትተኩስም። እንደዚህ አይነት ቋንቋዎች የሚመጡ ትግራይ ጋር ነው። ቴክኖሎጂ አለ፣ population አለ፣ በአንድ ጊዜ ምናምን እንደዚህ ድራማ መሰራት ትግራይ ላይ ሲመጣ ነው። ደግሞ ተነግሮሃል እኮ፣ ፈሪ ነህ፣ ቦቅቧቃ ነህ፣ ድንጉጥ ነህ። ይሄን ያሉ እኮ እኔ አይደለሁም ያልኩ፣ ጓደኞች ናቸው። ትግራይ የ90 ዓመት አቦይ ስብሃት እንኳን አይለቀኝም። እኔ አማራን መግዛት ቀላል ነው፣ ኦሮሞን መግዛት ቀላል ነው። ትግራይ ብቻ ነው እኔን ማንበርከክ የሚያቅተኝ። እነሱን ማድቀቅ ነው፣ መግደል ነው።
በ5 ዓመት ኒውትራላይዝ አደርጋቸዋለሁ ትግራይን። ገዱ ልደቱ ምንድን ነው ያለው? ትግራይን ዝም ብዬ ስጋት አይግባ፣ ህወሓትን አርጅቷል፣ የህወሓት ጀነራሎች አርጅተዋል፣ ህወሓቶች አርጅተዋል፣ የህወሓት ልጆችም ሱሰኞች፣ ጫታም ምናምን ይሄ ምናምን ናቸው፣ ሱሰኞች ናቸው፣ ጠጪዎች ናቸው፣ አይዋጉም። የትግራይ ወጣት ማለት የህወሓት ልጆች ማለት እኮ የትግራይ ወጣትም ማለት ነው። አለ በአንደበት አሰማችኋለሁ ዛሬ ነው እንዴ? እና እንደዛ ነው። የትግራይ ወጣት ጫታም ሆኖ ቀረ፣ ሱሰኛ ሆኖ ቀረ፣ አልወጣም አልታገልም ብሎ ቁጭ አለ አላለም። ለህልውናዬ መስዋዕትነት ከፍላለሁ ብሎ ውድ ህይወቱን ነው የከፈለው። ስሌት ትክክል አይደለም ነው ሂሳቡ የምትመታው ሂሳብ ቁጭ አድርገው እንጸልይ ሀሌሉያ ብለው የሚጸልዩ ቢሮ ውስጥ እየጠሩ በቴሌፎን ያው የምታውቁት ያችን በጣም የምታሳምመው ድምፅ አለች። እነሱ እያሳሳቱ ነው፣ እያሳሳቱ ነው። የተለያዩ አምባሳደሮች እየጠራ ምንም እንደምትላቸው እንሰማዋለን። ሰሞኑ ወደ ትግራይ ሄዶ የነበረ አንድ አምባሳደር ምን ብሎ ሲያስፈራራ፣ ምን ብሎ አብይ ምን ብሎ እንደላከው ሰምተናል። ዋጋ የለውም። ሙሳ ፋቂን ስንት ሚሊዮን ሰጥተው እንዳሰራው እናውቀዋለን እኛ። እኔ አውቃለሁ። ሙሳ ፋቂ ሰው የማያውቅ አለ? ሙሳ ፋቂ ስንት ተከፍሎ የህግ ማስከበር ነው ብሎ በኢትዮጵያ ምድር ላይ ተቀምጦ የኢትዮጵያ አካል የሆነውን ትግራይ ሲቪል ወር ተከፍቶ ኢትዮጵያ ምድር ላይ አፍሪካ ህብረትን ሆስት ያደረገችው እኮ ትግራይም ጭምር ነው። ትግራይ በምትገኝበት ሀገር እኮ ነው የአፍሪካ ህብረት ሆስት የተደረገው እኮ የተቀመጠው። ግን አገሩ ሲቀወጥ ሆስት አድራጊው አገር እንደዚህ አይነት ጄኖሳይድ እየተፈጸመበት የህግ ማስከበር ነው ብሎ ዲክሌር ያደረገው አፍሪካ ህብረት ነው። ያ ዘመን አሁንም እሱን ተሸክሞኝ እንደዚህ እመጣለሁ ብለህ ስሌቱ ጥሩ አይደለም ነው ስሌቱ። ለማንኛውም የእሱ ጉዳይ ሰፋ አድርገን ስለምንሄድበት ልደቱ ምን አለ? አሁን ያልኳችሁ ህወሓቶች አርጅተዋል፣ ኢህአዴግን አፈርሰዋለሁ፣ ኢህአዴግ አፈርሰዋለሁ፣ ይሄ በየብሔሩ ያለው ፓርቲ አፈርሰዋለሁ፣ በየክልል ያለው ፓርቲ አንድ ሀገራዊ ፓርቲ ነው መፍጠር የምፈልገው ብሎኛል አለ። ስለ እሱ አይደለም ጉዳያችን ዛሬ፣ ትግራይ በተመለከተ ነው። ጦርነት እኔ ከትግራይ ጋር ጦርነት ባትገባ ጥሩ ነው፣ ጦርነት ሊቀሰቀስ ይችላል፣ ምን ይመስልሃል ይሄ ብዬ ስጠይቀው አትፍጋ፣ አትስጋ፣ ለእኔ ተወው እሱ ትግራይ በ3 ወር ከከበብኳት በቃ ጠፉ ማለት ነው፣ ይጠፋሉ። በ3 ወር እንዲህ አድርጌ ከበን እንጨርሳቸዋለን አለና አለ። ህወሓቶች አርጅተዋል፣ የህወሓት ልጆችም ሱሰኞች ናቸው እና ስሌቱ ሁሌ እንደተሳሳተ ነው። እናሰማቸዋለን።
የTPLF እየተነጠለ መምጣት፣ በTPLF ላይ የሚደረጉት ዘመቻዎች፣ በእነሱ ጉዳዮች ላይ ተነጋገር። እኔ ተገቢ አይደለም። ለምንድን ነው ተገቢ አይደለም የምትለው አሉ። አይ ይሄ ችግር በTPLF የሚቆም አይደለም። TPLF ያለ አግባብ ሲገፋ ችግሩ የትግራይ ህዝብ መሆኑ አይቀርም አሁን ባለው ተጨባጭ ሁኔታ። ያ ደግሞ ወደ መጥፎ ግጭት፣ ወደ ጦርነት ሊወስድ ይችላል እና ተገቢ አይደለም አልኩ። ወደ ጦርነት ሊወስድ ይችላል፣ ምን ችግር አለው ታዲያ አሉ። እንዴ ጦርነት እኮ ቀላል ነገር አይደለም። በተለይ ደግሞ ከትግራይ ጋር የሚደረግ ጦርነት ቀላል ሊሆን አይችልም። በትግራይም ተወስኖ የሚቆም ሊሆን አይችልም። አጠቃላይ ሀገራዊ ህልውናችንን የሚፈታተን ነው። ትልቅ ቀውስ ውስጥ ነው የሚያስገባ። ይሄ ደግሞ አሁን ተጀመረ የሚባለውን የለውጥ ሂደት ያጨናግፈዋል። እንዴ እንዲህ አይነቱ ነገር እኮ ጭራሽም ሊታሰብ አይገባውም። ወደ ጦርነት ሊያስኬዱ የሚችሉ ነገሮች ሁሉ በጥንቃቄ ነው መታየት ያለባቸው አልኳቸው። ሳቁ። ምንም ሀሳብ አይግባህ አሉኝ። አሁን 3 ወር አጥረን ካስቀመጥናቸው ልክ ይገባሉ፣ የትም አባታቸው አይደርሱ። ጦርነትም ሊዋጉን አይችሉም። ህወሓቶች አርጅተዋል። አንዳንዱ በስኳር፣ አንዳንዱ በደም ግፊት፣ አንዳንዱ በኮሌስትሮል፣ በእድሜም አርጅተዋል። ከዚህ በኋላ እኛን ለመዋጋት የሚያስችል አቅም የላቸው። ወልደው ያሳደጓቸው ልጆችም አልኮሊስት ናቸው፣ ድራጊስት ናቸው፣ ጫት ቃሚ ናቸው። ሊዋጉ የሚችሉ አይደሉም። እና 3 ወር አጥረን ካቆየናቸው ይንበረከካሉ፣ የትም አይደርሱም አሉ። በቃ እንደዚህ ነው፣ ቱግ ነበር ያለብኝ። እንደዚህ ነው የሚያስቡት አልኳቸው። ምንም ሀሳብ አይግባህ። I think አንተ አሉኝ የኔ አይነት ባህሪ ያለህ አሉኝ። ምንድን ነው የእርሶ አይነት ባህሪ ያልኳቸው። አሁን TPLF ተጠቃ ብለህ ነው እየተቆረቆርክለት ያለህ።
እኔ በልጅነቴ እንደዛ ነበር። የሚጠቃ ሰው አልወድም እና ከሚጠቃ ሰው ጋር ነበር አብሬ የምቆመው። የኔ አይነት ባህሪ ሳይኖርህ አይቀርም አሉ። አይ፣ እኔ እንደሱ አይደለም የማስበው። እኔ ከአጠቃላይ ከሀገር ደህንነት፣ ከሰላም፣ ከዚህ ደግሞ ተጀመረ ከሚባለው ለውጥ ስኬት አንጻር ነው የማየው። ይሄ ከግል ባህሪ ጋር የሚያያዝ ነገር አይደለም። የተለየ ተቆርቋሪነትም ለ TPLF የለኝም። እድሜ ልኬን TPLF ን ኢህአዴግን ስታገል የኖርኩ ሰው ነኝ። ግን የሀገርን ጉዳይ ስለማስቀድም ነው። ይሄ ለውጥ ምንም አይነት አደጋ እንዳይገጥመው፣ እንዳይጨናገፍ ስለምፈልግ ነው አልኳቸው። ምንም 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 አታስብ አሉና የሚገርምህ ኋላ ላይ ነው የገባኝ። አንዳንድ ነገሮችን አነሱ። ዝም ብሎ ምንም እኮ ችግር እኮ የለውም፣ በቃ አጥሮ ማስቀመጥ ነው። 3G የሆነውን ወደ 2G እንቀይረዋለን። እኔ የቴክኖሎጂ ሰው አይደለም፣ ምን እያሉ እንደሆነም አድርገን 3G የሆነውን ወደ 2G እንቀይረዋለን። Communication ኣቸው ይቋረጣል። ደግሞስ ምን ጅማ በቀን አንድ plane እየሄደ ሰባት ስምንት flight ትግራይ ለምንድን ነው የሚሄደው? እሱንም እንቀንሰዋለን ምናምን ብለው አሉ። በቃ ባይምሯቸው ምን ያህል የጦርነት ዝግጅት እንዳለ ተረዱ። ያኔ ነገሩንም
አሁን ሰፊ ነው። ከ 3G።